ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር የተባረከና የተመሰገነ ይሁን። ዛሬ አብረን የምንማረው ትምህርት 5 ነው። ርዕሱም መላእክት ነው። መላእክት የቃሉ ትርጉም መልእክተኛ ማለት ነው። የተፈጥሮ ሁኔታቸው መላእክት በፍጥረታቸው ረቂቅ መናፍስት ናቸው። የእግዚአብሔር ቃል በመዝሙር 104 ቁጥር 4 ላይ ሲነግረን መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል ይላል። ስለዚህ እግዚአብሔር በሰማያዊ አካል መንፈስ አድርጎ ስለፈጠራቸው ከዚያ የተነሳ ሰው በስጋዊ ዓይን እግዚአብሔር ካልፈቀደ በስተቀረ መላእክትን ማየት አይቻልም። ነገር ግን እግዚአብሔር ሲፈቅድ ከእግዚአብሔር ዘንድ መልእክት ተቀብለው ወደ ምድር በመምጣት መልእክት ለመጣለት ሰው ያንን መልእክት ይናገራሉ። ይህ በብሉይ ኪዳንም ሆነ በአዲስ ኪዳን በተለያዩ ቦታዎች ተጽፎ ይገኛል። ከዛ ውጭ እግዚአብሔር ሳይፈቅድ ግን መላእክት ምንም እንኳን 24/7 ቅዱሳን የእግዚአብሔር ሰዎችን በዙሪያችን ሰፍረው ቢጠብቁንም ነገር ግን እግዚአብሔር ካልፈቀደ መንፈሳዊ ዓይኖቻችንን ካልከፈተ በስተቀረ መላእክት ሰማያዊ አካል ያላቸው ስለሆኑ መናፍስት ስለሆኑ ልናያቸው አንችልም። አመዳደባቸው በሁለት ይከፈላል። የብርሃን መላእክትና የጨለማ መላእክት በመባል ይታወቃሉ። በቅድሚያ በዛሬው በትምህርት 5 ላይ የብርሃን መላእክት የሚለውን ነው የምናየው። በሚቀጥለው ሳምንት ደግሞ ስንማር ትምህርት 6 የጨለማ መላእክት በሚለው ርዕስ ላይ እንመለከታለን። ስለዚህ ዛሬ አብረን የምንማረው የብርሃን መላእክትን ነው። የብርሃን መላእክት ስራቸው፣ የመጀመሪያ ስራቸው እግዚአብሔርን ሳያቋርጡ በመቅደሱ ከዘላለም እስከ ዘላለም ድረስ እግዚአብሔርን ማምለክ ነው። ይሄ ዋነኛው እግዚአብሔር ይመስገን የመላእክት ስራ ነው። የእግዚአብሔር ቃል ሲናገረን ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 4 ስናነብ ነቢዩ ኢሳይያስ እግዚአብሔር መንፈሳዊ ዓይኖቹን ከፈተና ራእይን አሳየው። የእግዚአብሔርን ማደሪያ አሳየው። ራእዩን ሲናገር እንደዚህ ይላል ነቢዩ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 4። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጩኸቱ ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። ስለዚህ ዋናውና ቀዳሚው የቅዱሳን መላእክት የብርሃን መላእክት ሥራ በዙፋኑ ላይ የተቀመጠውን እግዚአብሔር አብን፣ ጌታ ኢየሱስን፣ መንፈስ ቅዱስን ማምለክ ነው። እግዚአብሔር ይመስገን። ይሄ የመጀመሪያው የቅዱሳን መላእክት የብርሃን መላእክት ሥራ ነው። ሁለተኛው ደግሞ የቅዱሳን መላእክት ሥራ በመዝሙር በቅንፍ 34 ቁጥር 7 ላይ ተጽፎ ይገኛል። የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔር መላእክት በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ቅድም እንደተነጋገርነው መላእክት መንፈሳዊ አካል ስላላቸው ሰማያዊ አካል ስላላቸው በዓይናችን አናያቸውም። ነገር ግን 24/7 በዙሪያችን ሰፍረው ይጠብቁናል። ለዚህ ነው የእግዚአብሔር ቃል ሲናገር የእግዚአብሔር መላእክት በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል የሚለው። ለዚህ ማስረጃ እንዲሆን ሁለተኛ ነገሥት ምዕራፍ 6 ከቁጥር 15 እስከ 18 ማንበብ የግድ ያስፈልጋል። ነቢዩ ኤልሳ በምድር ላይ በነበረበት ጊዜ ግያዝ የሚባል አንድ አገልጋይ ነበረው። ይሄ ግያዝ የነበረው የሚባለው አገልጋይ መንፈሳዊ ሰው አልነበረም እና ነገሮችን የሚመለከተው በስጋዊ ዓይን ነበረ። የሶርያ ወታደሮች መጥተው ኤልሳን ለመተናኮል በኤልሳ አካባቢ በተራራው ላይ እጅግ ብዙ ሆነው ቁጥር ስፍር የላቸውም ሰፍረው በነበረበት ሰዓት ግያዝ በማለዳ ከእንቅልፉ ተነስቶ ሲወጣ የሶርያ ወታደሮችን ተመለከተ። በዚያ ሰዓት ፈራ፣ እጅግ በጣም ደነገጠ። የሚያየው በስጋዊ ዓይኑ እንጂ በመንፈሳዊ ዓይኑ እንደ ኤልሳ በእነሱ ዙሪያ ያሉትን የእግዚአብሔር መላእክትን፣ ጦረኞችን፣ የእሳት ሰረገላን አልተመለከተም ነበረ። ስለዚህ እጅግ ፈርቶና ተርበድብዶ ደንግጦ ወደ ኤልሳ መጣና እንደዚህ አለ። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮ ምን እናደርጋለን አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ምክንያቱም የኤልሳ መንፈሳዊ ዓይኖችን እግዚአብሔር ከፍቶለት በዙሪያው የነበሩትን የእሳት ሰረገላና ተዋጊ ጦረኞች የእግዚአብሔር መላእክትን ሰይፋቸውን እንደመዘዙ ነበልባል ሰይፋቸውን ይዘው ይመለከት ነበረ ነቢዩ ኤልሳ። ግያዝ ግን በስጋዊ ዓይኑ አይቶ እጅግ ፈራ፣ ደነገጠ። ኤልሳም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆም በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር ይላል። እግዚአብሔር በሚፈቅድበት ጊዜ ብቻ ነው በዙሪያችን ያሉትን የሚጠብቁንን የእሳት ሰረገላ ቅዱሳን መላእክትን የምንመለከተው። ባናያቸውም ግን በዙሪያችን የእሳት ሰረገላና ቅዱሳን ተዋጊ ጦረኞች መላእክት ሰፍረው 24/7 ይጠብቁናል። እግዚአብሔር ይመስገን። ምክንያቱም የእግዚአብሔር ቃል የእግዚአብሔር መላእክት በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ስለዚህ ሁለተኛው ስራቸው ጌታን ኢየሱስን እንደ ግል አዳኛቸው አድርገው የተቀበሉትን የእግዚአብሔርን ሰዎች ሳያቋርጡ 24 ሰዓት ሙሉ 7 ቀን ሙሉ ለሰከንድ ሳያቋርጡ በዙሪያችን ሰፍረው መጠበቅ ነው። እግዚአብሔር ይመስገን። ሶስተኛ ደግሞ ስራቸው ከጌታ እየተላኩ ጌታ ኢየሱስ ባዘዛቸው ጊዜ ከእግዚአብሔር ተቀብለው መልእክትን ወደ ሰው ልጆች ማምጣት ነው። ይሄ ደግሞ ሶስተኛው ስራቸው ነው። ይሄኛው ስራቸው በብሉይ ኪዳንም ሆነ በአዲስ ኪዳን በተለያዩ ቦታዎች ተጽፎ ይገኛል። ስለዚህ ታውቃላችሁ፣ አንድ ሰው መላእክት ተገለጸልኝ እና ከእግዚአብሔር ዘንድ መልእክት ይዞልኝ መጣ እንደዚህ አለኝ ቢላችሁ ይሄ እውነተኛና ትክክለኛ የሆነ ነገር ነው። ምክንያቱም በመጽሐፍ ቅዱስ ውስጥ ስለተጻፈና ለተለያዩ ሰዎች በብሉይ ኪዳንም ሆነ በአዲስ ኪዳን ተገልጸው ቅዱሳን መላእክት ከእግዚአብሔር ዘንድ የተቀበሉትን መልእክት አምጥተው ለሰዎች እንደተናገሩ ተጽፎ ስለሚገኝ scriptural ስለሆነ ከዚህ የተነሳ ያ ሰው በእውነት ከእግዚአብሔር ተቀብሎ እግዚአብሔርም መላእክት ወደ እሱ ሄደው እንዲገለጹለትና መልእክትን ደግሞ እንዲነግሩት አዞ እንዲህ እግዚአብሔር አሳየኝ ቢል ያን ሰው እመኑት። ምክንያቱም መጽሐፍ ቅዱሳዊ ስለሆነ ማለት ነው። ነገር ግን የእግዚአብሔርን ቃል በምናነብበት ሰዓት ቅዱሳን መላእክት ከእግዚአብሔር ዘንድ መልእክት ይዘው ይመጣሉ እንጂ ከሰዎች መልእክት ይዘው ወደ እግዚአብሔር የሄዱበት ቦታ ተጽፎ አይገኝም። ስለዚህ ስራቸው ከእግዚአብሔር ዘንድ መልእክት ይዞ ማምጣት ብቻ ነው ማለት ነው። One way message ያንን ነው ይዘው የሚመጡት። የእግዚአብሔርን ቃል ስናነብ በብሉይ ኪዳን ትንቢተ ዳንኤል ምዕራፍ 10 ከቁጥር 10 እስከ 11 ባለው ላይ የእግዚአብሔር መልአክ ለነቢዩ ዳንኤል ተገለጸለትና መልእክትን ሰጠው። እርሱም እጅግ የተወደደ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል፣ ቀጥ ብለህም ቁም አለኝ ይላል። ይህ እንግዲህ በብሉይ ኪዳን ነው። በአዲስ ኪዳን ደግሞ ሌላ ማስረጃ ብንፈልግ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 27 በምድር ላይ ያለ ክርስቲያን የሆነ ሰው ሁሉ የሚያውቀው ይሄኛው ደግሞ መልእክት ነው። ይህም ደግሞ መልእክትን ይዞ የመጣው መልአኩ ገብርኤል ነበር። ይዞም የመጣው ደግሞ ለጌታችን ለኢየሱስ ክርስቶስ እናት ለማርያም ነበር። የእግዚአብሔር ቃል እንደዚህ ይላል። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ ይላል። ስለዚህ ሶስተኛው ስራቸው መላእክት ከእግዚአብሔር ዘንድ መልእክት እየተቀበሉ ወደ ቅዱሳን ማምጣትና ያንን መልእክት ደግሞ ማድረስ ነው። አራተኛው ስራቸው ደግሞ በጌታ በኢየሱስ እየታዘዙ የእግዚአብሔርን ጠላቶችና በእግዚአብሔር ሕዝብ ላይ የተነሱትን ክፉዎች መቅሰፍ ነው። ይሄ ደግሞ በመጽሐፍ ቅዱስ ላይ ተጽፎ በእርግጥ ይገኛል። ይህንን ደግሞ የሚያደርጉት ከራሳቸው ሳይሆን ነገር ግን ከእግዚአብሔር ተቀብለው ነው። መላእክት ከራሳቸው አንዳች ነገር እንዲያደርጉ አይፈቀድላቸውም። ከእግዚአብሔር ግን መልእክት በሚመጣላቸው ሰዓት ያንን ለመፈጸም ሁልጊዜ ዝግጅቶች ናቸው። የሚፈልጉት ነገር ቢኖር አንድ ነገር ብቻ ነው። ከእግዚአብሔር ዘንድ ቃል ወደ እነርሱ መምጣት፣ ከእግዚአብሔር ዘንድ ትእዛዝ ወደ እነርሱ መምጣት፣ ከጌታችን ከኢየሱስ ክርስቶስ ከእግዚአብሔር ልጅ ዘንድ ትእዛዝ መቀበልን፣ ይሄን ብቻ ነው የሚፈልጉት። ይሄንን ባገኙ ጊዜ ወዲያውኑ ያንን የመጣላቸውን የጌታችንን የኢየሱስ ክርስቶስን ትእዛዝ ሳያወላውሉና ሳያንገራግሩ ወዲያውኑ ይፈጽሙታል። ስለዚህ አራተኛው ስራቸው ያ ነው። በጌታ በኢየሱስ እየታዘዙ የእግዚአብሔርን ጠላቶችና በእግዚአብሔር ሕዝብ ላይ የተነሱ ክፉዎችን መቅሰፍ፣ መቅጣት፣ ይሄኛው አራተኛው ስራቸው ነው። የእግዚአብሔርን ቃል በምናነብበት ሰዓት ሁለተኛ ነገሥት 19:35 ላይ እስራኤልን ለማጥፋት ተነስቶ የነበረውን የሶርያን ንጉሥ ወታደሮች አንድ መልአክ ብቻ በመውጣት 185,000ውን በአንድ ምት እንደመታና እንደገደለ የእግዚአብሔር ቃል ይናገራል። አንድ መልአክ 185,000 የእግዚአብሔርን ጠላቶች ገደለ። ሁለተኛ ነገሥት 19:35 የእግዚአብሔር ቃል ሲናገር እንደዚህ ይላል። በዚያችም ሌሊት የእግዚአብሔር መልአክ ወጣ፣ ከአሦራውያንም ሰፈር 185,000 ገደለ። ማለዳም በተነሱ ጊዜ እነሆ ሁሉም በድኖች ነበሩ ይላል። ተመልከቱ እንግዲህ አንድ መልአክ እጁን በዘረጋ ጊዜ ነው 185,000 የእግዚአብሔርና የእስራኤልን ጠላቶች የገደለው አንድ መልአክ። እንዲሁም ደግሞ ሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ በምናነብበት ሰዓት ትዕቢተኛው ሄሮድስ እጅግ የከፋ ነገርን በእግዚአብሔር ላይ በሚናገርበት ጊዜ እግዚአብሔር መልአኩን ላከውና ቀሰፈው። እዚያው በተናገረበት ቦታ ላይ ሳለ ቀሰፈው ጌታ። ቃሉ በሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ተጽፎ ይገኛል። ለእግዚአብሔር ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ ይላል። እንግዲህ አራተኛው ስራቸው ይሄ ነው። አምስተኛው ደግሞ ሌላው እጅግ በጣም ደስ የሚል የመላእክት ባህሪ ደግሞ በዚህ ቦታ ላይ በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ እንደዚህ ሲል ተጽፏል። ሰዎች ኃጢአታቸውን በመናዘዝ ንስሐ ሲገቡ፣ ጌታ ኢየሱስን በማመንና በመቀበል ሲድኑ እጅግ ደስ እንደሚላቸው በእግዚአብሔር ቃል እንደዚህ ሲል ተጽፏል። ሉቃስ ወንጌል ምዕራፍ 15 ቁጥር 10 እላችኋለሁ አለ። ይህን የተናገረው ጌታ ኢየሱስ ራሱ የእግዚአብሔር ልጅ ነው። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል። አንድ ሰው ጌታ ኢየሱስን እንደ ግል አዳኙ አድርጎ ሲቀበል፣ ኃጢአቱንም ተናዞ በእግዚአብሔር ልጅ በክርስቶስ ኢየሱስ በመስቀል ላይ ባፈሰሰው ደም እግዚአብሔር ኃጢአቱን አስወግዶለት ያ ሰው ያለ ነውርና ያለ ነቀፋ ሆኖ በእግዚአብሔር ፊት ሲታይ፣ ስሙም ደግሞ ከሞት መጽሐፍ ላይ ተደምስሶ በዘላለማዊው በሕይወት መጽሐፍ ላይ በበጉ ደም ሲጻፍ፣ እግዚአብሔር መንፈስ ቅዱስም በክርስቶስ አምኖ የዳነ፣ በደሙ የተዋጀ፣ ኃጢአቱ በክርስቶስ ደም የታጠበለት ብሎ ማኅተም በግንባሩ ላይ ሲያደርግለት፣ ያን ጊዜ በእግዚአብሔር ፊት የሚቆሙ ቅዱሳን መላእክት እጅግ ይደሰታሉ፣ እልልም ይላሉ፣ ለእግዚአብሔርም ይሰግዳሉ፣ ለእግዚአብሔርም ክብር ይሰጣሉ። ይህ ደግሞ ሌላው እግዚአብሔር ይመስገን የመላእክት ባህሪና ስራ ነው። በመጨረሻ ደግሞ የምንመለከተው ነገር ቢኖር አንዳንድ ቦታዎች ላይ ሰዎች መላእክትን ሲያመልኩና ለመላእክት ሲሰግዱ፣ ለመላእክት ምስጋና ሲያቀርቡ ይታያል። ይሄ ነገር ትክክል ነው ወይ? ይሄን ደግሞ እንደ እግዚአብሔር ቃል እንመለከተዋለን። በእርግጥ መጽሐፍ ቅዱሳችን ለዚህ ግልጽ ያለ መልስ አለው። ቆላስያስን በምናነብበት ሰዓት የእግዚአብሔር ቃል እንደዚህ ይላል። ቆላስያስ ምዕራፍ 2 ቁጥር 18 ላይ እግዚአብሔር ቃል እንዲህ ይላል፣ ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በሥጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ፣ እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም ይላል። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በሥጋዊም አእምሮ በከንቱ እየታበየ ማንም አይፍረድባቸው፣ እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም ይላል። ስለዚህ የመላእክት አምልኮ እጅግ ኃጢአት እንደሆነ እጅግም ደግሞ ስህተት እንደሆነ በእግዚአብሔር ቃል ተጽፏል። ዘፍጥረት ምዕራፍ 20 ቁጥር 4 ከአስርቱ ትእዛዛቶች አንዱ ደግሞ ይሄ ነገር እንዳይሆን ያስጠነቅቃል። እግዚአብሔር ቃል እንዲህ ይላል፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል አንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ይላል። ስለዚህ መላእክት ያሉበትን ስዕል አስቀምጦ ለዚያ መስገድ ያንን ማምለክ ራሱ ኃጢአት እንደሆነ የእግዚአብሔር ቃል በዘፍጥረት ምዕራፍ 20 ቁጥር 4 ላይ ተጽፎ ይገኛል ማለት ነው። ቅዱሳን መላእክት እጅግ የሚጸየፉትና የሚጠሉት በብዙም ደግሞ የሚያናድዳቸውና የሚያስደነግጣቸው ሰዎች ሲያመልኩላቸውና ሲሰግዱላቸው ነው። ይህንን አጥብቀው ይቃወማሉ። ሰዎችም እንዳያደርጉት ያስጠነቅቃሉ። ራእይ ምዕራፍ 19 ቁጥር 10 ላይ ዮሐንስ ራእዩን ላሳየው መላእክት ሊሰግድ በሚልበት ጊዜ የእግዚአብሔር ቃል እንደተጻፈው እጅግ ያንን ሰው ዮሐንስን ሲያስጠነቅቀው እንመለከታለን። ልሰግድለትም በእግሩ ፊት ተደፋው፣ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህንም መጽሐፍ ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። ይህ ተብሎ የተጻፈው እንግዲህ ራእይ ምዕራፍ 19 ቁጥር 10 ላይ ነው። ከዚህ በኋላ ደግሞ እንደገና ራእዩን ያሳየው ጀመረ። እግዚአብሔር የላከለት ራእይ ነበረ ለዮሐንስ 22 ምዕራፍ ላይ በ22 ምዕራፎች ተጽፎ የተጻፈው በዮሐንስ ራእይ መጽሐፍ ላይ የሚገኘው። ይህንን እንግዲህ ራእይ ምዕራፍ 19 ቁጥር 10 ላይ ነው ያሳየው። ከዚህ በኋላ ሊሰግድለት ሲል እንዳታደርግ ተጠንቀቅ ብሎ ሲያስጠነቅቀው እንመለከታለን። ወዲያው ከአንድ ምዕራፍ በኋላ ደግሞ እንደገና ሌላ ራእይ ካሳየው በኋላ አሁንም ደግሞ እንዳታደርግ ተጠንቀቅ ያለውን ረስቶ እንደገና ለመልአኩ ሊሰግድ ሲል መላእክቱ በድጋሚ ደግሞ መልአኩ ሲያስጠነቅቀው ዮሐንስን በእግዚአብሔር ቃል ላይ ተጽፎ ይገኛል። እንደገና ራእይ ምዕራፍ 22 ከ8 እስከ 9 ስናነብ ይህንም እያየሁትና የሰማሁትን እኔ ዮሐንስ ነኝ፣ በሰማሁትና ባየሁትም ጊዜ ይህን ላሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። ይህም በራእይ ምዕራፍ 22 ከ8 እስከ 9 ተጽፎ ይገኛል። እግዚአብሔር የተባረከና የተመሰገነ ይሁን። ዛሬ እንግዲህ ትምህርት 5 መላእክትን ተምረናል። የዛሬ የተማርነው የብርሃን መላእክት በሚል ርዕስ ነው። በሚቀጥለው ሳምንት ደግሞ ክፍል 2 ስለ መላእክት የጨለማ መላእክት በሚለው ርዕስ ላይ እንማራለን ማለት ነው። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ ሁልጊዜ እንደምናገረው እነዚህን ማስተላልፋቸውን ትምህርቶችን ለሌሎች ሰዎችም share አድርጉ እና ይህንን ትምህርት ለሌሎች ሰዎች share ብታደርጉ አንደኛ በረከት ትሆናላችሁ። የእግዚአብሔር ቃል ሲናገር ዕብራውያን ላይ ቅዱሳንን ስላገለገላችሁ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም ይላል። አያችሁ፣ ይህን share በምታደርጉበት ሰዓት ሁለት አይነት አገልግሎት ነው የምትሰጡት። አንደኛ የእግዚአብሔርን ስራ ስትሰሩ እግዚአብሔርን ታገለግላላችሁ። ሁለተኛ ደግሞ ለቅዱሳን በረከት ስትሆኑ ይህን share ስታስተላልፉ፣ share ስታርጋችሁ መልእክቱን ስታስተላልፉ ቅዱሳንን ታገለግላላችሁ። እግዚአብሔር ስማችሁን በሕይወት መጽሐፍ ላይ ጽፎ በሽልማት መዝገብ ላይ እግዚአብሔር ስማችሁን ይጽፋል ማለት ነው እና አገልግሎታችን እኩል ነው። እኔ የወንጌሉን ቃል በማካፈል ሳገለግል እናንተ ደግሞ share በምታደርጉበት ሰዓት አገልግሎታችን እኩል ነው። እግዚአብሔር ይመስገን። በእግዚአብሔር ፊትም የምንቀበለው ሽልማት ደግሞ እኩል ነው። እኔ ወንጌሉን ስላካፈልኩ የበለጠ ሽልማት አልቀበልም። እኩል ነው የምንቀበለው። ምክንያቱም እኩል ነው ያገለገልነው። እኔ ወንጌሉን ሰብካለሁ፣ እናንተ share ታደርጋላችሁ። እኔ ወንጌሉን ቃል በማካፈል ሰዎችን ደርሳለሁ፣ እናንተ ደግሞ share በማድረግ ሰዎችን ደርሳላችሁ። እና አገልግሎታችን እኩል ነው፣ ሽልማቱም እኩል ነው። ስለዚህ እግዚአብሔር ይመስገን በጌታ ፊት በፍርድ ወንበር ፊት ስንቆም እኩል ሽልማቶችን እንድንሸለም እናንተ ደግሞ ለሌሎች share በማድረግ በረከቱ ነው። ምክንያቱም እግዚአብሔር አብርሃምን ሲጠራው ለበረከት ሁን ነው ያለው። እግዚአብሔር ይመስገን ለበረከት እንሁን። ኢየሱስ ክርስቶስ ጌታ ነው። ጌታ ይወዳችኋል። እኔም በጣም እወዳችኋለሁ። Comment ጻፉ፣ share አድርጉ፣ subscribe።